ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በሸገር ካፌ ጠረጴዛ ላይ የተዘጋጀው ተከታታይ ውይይት ዛሬም ቀጥሏል። አድማጮቻችን፣ ከኛ ጋር ያሉት ዶክተር ተካልኝ ወልደ ማርያም እና ዶክተር ዮናስ አሽኔ ናቸው። ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
የሳምንት ውይይታችን በይደር ያቆየው ሀሳብ ከሶስቱ mobilization፣ restoration እና ሪፎርም ማዕቀፍ ሳንወጣ በተለይም ከአድዋ ድል በኋላ ባሉት ተከታታይ ዓመታት የሪፎርም ምሳሌዎችን ለማየት ነበር። ነገር ግን ከዛ እንደ መግቢያ እንደ መንደርደሪያ እንዲሆን አድዋ ምን አዲስ ነገሮችን ፈጠረ፣ ምን ከለከለ፣ ለወደፊቱስ ምን ውርስ ምን ቅርስ ይዞ መጣ በሚለው መንደርደሪያ እንነሳለን ለዛሬ። ዶክተር ተካልኝ።
እሺ፣ አዎ፣ ዋና የውይይታችን አካሄድ of course በእነዚህ በሶስቱ ርዕሰ ጉዳዮች በላቸው በ restoration፣ mobilization እና በሪፎርም በእነዚህ መሀል ያለው dialectic ጉዳይ ነው። ይህንን በየጊዜው በየዘመኑ በሚቀጥሉት ከአድዋ በኋላ በሚመጡት አስርተ ዓመታትም ውስጥ እያየን ነው የምንሄድበት። ግን የአድዋ ጊዜ የነበረው የአድዋ ጦርነት ወይም በአድዋ ስም የሚጠራው የኢትዮጵያና የጣሊያን ጦርነት በቀደም እንዳልነው አጀማመሩም ወደኋላ ሊገፋ የሚችል፣ አጨራረሱም እንደዚሁ ደግሞ ከአውደ ውጊያው በኋላ ባሉት ወደ 2 ዓመታት ሊዘረጋ የሚችል ብለን እንዳልነው እሱ ቅድም መዓዛ በጥያቄዋ እንዳነሳችው ከዛ ቀጥሎ ባሉት ተከታታይ ጥቂት ዓመታት ውስጥ ብቻ ሳይሆን በቋሚነትም ጭምር እዚህ አካባቢ ያመጣቸው አዳዲስ እሳቤዎች እና መዋቅሮች ስላሉ አዳዲስ የግንኙነትና የልውውጥ ዘይቤዎችን ያመጣ ስለሆነ ይህንን discussion ስናደርግ እንደው ሁል ጊዜ መረሳት የሌለባቸው እና ምናልባትም ደግሞ አንዳንድ ቦታ ላይ በአንዳንድ ሁኔታ misunderstood ሊሆኑ የሚችሉ ነገሮች እነዛን እያብራራንና እየደፈን ብንሄድ ጥሩ ነው በሚል ነው። እና አንድ ሶስት አራት ነጥቦች ላይ እንደገና ሄደን ብናሰምርባቸው ጥሩ ይመስለኛል። አንደኛው የአድዋ ጦርነት የኢትዮጵያውያን ሁሉ ትብብር ውጤት ነው የሚለው በሰፊው የሚቀነቀንና ብዙ ተቀባይነት ያለው አስተሳሰብ አንድ ብዙ የማያከራክር ትርክት ሆኖ ሳለ ከጀርባው ደግሞ ይሄ የኃይል የማሰባሰቡ ሂደት ወደ ጦርነቱ በሚያመሩት ዓመታት ውስጥ የተደረገው ሂደት በየቦታው በተለይም አገሪቱ ደቡባዊ ክፍል ውስጥ የፈጠረው እና ብዙ ከኃይል ጋር የተያያዘ ከባድ ሁኔታ የነበረበት ስለሆነ ይሄ አድዋ የትብብር ታሪክ ተብሎ የሚቀርበውን ያንን ትርክት በተወሰነ ደረጃ ለብዙ ሰዎች በንጽጽር የሚቆም በሚመስል መልክ አይ እኛ በዛ ጊዜ የደረሰብን ነገር የመከራ፣ የመፈናቀል፣ የመዘረፍ እና የብዙ destructive የሆነ ነገር ነው እና የሚለውን እና በኃይል በጦር ኃይል ጭምር ብዙ ጉዳት የደረሰበት ነው የኛ ታሪክ የሚለው ትርክት ብዙ ሰው እነዚህን ሁለቱን አንድ ላይ ለማናበብ ይቸገራል። ሁለቱም they are equally true፣ ሁለቱም በእኩል ደረጃ እውነት ናቸው የሚለው ነገር ለብዙ ሰው immediately የሚመጣ ነገር አይደለም እና የለም ይሄኛውን ነው ማውራት ያለብን ይሄኛውን አይደለም የሚል አይነት ክርክር ውስጥ የሚገባበት ሁኔታ አለ። እንደሚመስለኝ ግን በእነዚህ በሁለቱ እይታዎችና የታሪኩ አቀራረቦች መሀል necessarily የግድ የሚል ቅራኔ የለም እና አዎ ብዙ
የለም።
ኃይልና ጉልበት
የኃይልና የጉልበት የማድፋፋት ነገር ነበር። በዛ ብዙ ብዙ መፋለስ፣ መፈናቀል ደርሷል። ብዙ ነገር ጠፍቷል። Political communities disrupted ሆነዋል። ብዙ ነገር extracted ሆኗል እና ይሄ እንዳለ ሆኖ ግን እኛም ሀብታችንም whatever way that was done, at the end of the day ግን ከውጭ ኃይሎች ጋር በነበረው ግብግብ ውስጥ አብረን ቆመናል ወይም እንድንቆም ተደርጓል። የተለያየ አመለካከት ሊኖር ይችላል እና የከፈልነው መስዋዕትነት ያነሰ ወይ የበዛ አይደለም። በተለያየ አይነት መልክ ሁላችንም መስዋዕትነት የከፈልንበት ነው የሚለውን ነገር የሚያፋልስ አይደለም ይሄ።
ስለዚህ ምን እያልክን ነው? Dialogical history ስንተነትን ነው አደለ? ወደ ኋላ ሄደን እያስጠነቀከን ይመስለናል። ዝም ብሎ romanticized የተደረገ፣ ሁሉ ነገር አልጋ በአልጋ የሆነበት፣ ሰላምና ፍቅር የሆነበት፣ dialogue ና ውይይቶች በተጓዳኝ በላይ ወደታች ከጎንዮሽ የነበሩ ብዙ ጠረጴዛዎች ቢኖሩም፣ ጠረጴዛዎች ሳይኖሩ ሲቀሩ፣ መነጋገሮች ሲፈርሱ ደግሞ ግጭቶችም፣ መዘረፋዎችም፣ ድምፆች ማደፋፋት ያልከው ነገሮች ነበሩ። ሁለቱንም ነጥለን አንዱን በአንዱ ብቻ ንጥል የሆነ ታሪክ ወይም ትርክት ማውጣት የለብንም። ታሪኩ ውስብስብ ነው።
ውስብስብ።
በዚህ በአድዋ ዙሪያ ጎልቶ ሰዎች ልሂቃን ተባብረው ቢሆኑም በትብብሩ ውስጥ ደግሞ የተጎዱ፣ በጉልበትም የተወሰዱ፣ ንብረታቸው የተቀማ፣ የተዘረፈ፣ ድምጻቸው ያልተሰማ፣ ያልተናገሩ ሰዎች አሉ። ስለዚህ dialogue ስንል ፍጹም የሆነ ጸጥ ያለ ዝም ያለ ሰላማዊ ሁኔታ አውድ ውስጥ ብቻ የሚካሄድ እንዳልሆነም የሆነ ነገር እንድንወስድ እና ጥንቃቄም እንድናደርግ እያልከን ይመስለኛል።
እውነት በትክክል የሆነ በደንብ ነው ያስቀመጥከው። ዋናው ነገር ግን ድሉን ባለቤትነት ማህበራዊ አውድ አለማጥበብ ነው።
ትክክል። የጋራ ምንም እንኳ ግጭቱ ቢኖርም ዞሮ ዞሮ ኢትዮጵያውያን ሊወርሱት የእኛ ነው ሊሉበት የሚችሉት ድል ነው ማለት ነው።
የጋራ አዎ የሚችሉት exactly የሌሎችን ሚና መካድ አያስፈልግም። ወይም ሌሎች በዛ ጊዜ ያደረጉትንም አንዳንድ አይ ጥረቶች ራሳቸውን ለመከላከልም ያደረጉትን ነገር የክህደት ነገር አድርገን
ማደባበስ።
ትክክል።
ማቅረብ የለብንም ለማለት ነው።
በጣም
ይሄ በጣም መሰረታዊ ነገር ነው እና ይህንን ሀገራዊ ትርክት የሚባለውን ኢትዮጵያውያን አንድ ላይ ቆመን የሚለውን ሀገራዊ ትርክት እና በተለያየ ደረጃ ደግሞ ከሱ ስር ያሉ ሌሎች ብዙ ነጠላ ትርክቶችን በተቃርኖ እንደሚቆሙ፣ therefore አንዱ አንዱን ካላስወገደ በስተቀር we would not have an elegant story of አድዋ የሚል ነገር አስፈላጊ አይደለም። ይሄ complicated የሆነ story መሆኑ ግልጽ ነው። ግን ደግሞ really public ኩም ይሄ የማይገባውና የማይገነዘብ አይደለም እና ብዙም መሳቀቅና መጨነቅ የለብንም ለማለት ነው። እኔ ግልጽ ነው።
ትክክል።
እሺ፣ ግልጽ ነው።
እሺ። ሁለተኛው ነጥብ ይህንንም ብለነዋል፣ አሁንም ደግሞ ማለት አስፈላጊ ይመስለኛል። የአድዋ ድል actual የአውደ ውጊያ engagement ኦችን ያቆመ እንጂ የጦርነቱ ወይም የግጭቱ፣ ከጦርነትም አልፎ ግጭት አለ፣ የግጭቱ መቋጫ እንዳልነበረ፣ ቅራኔውን በማያዳግም ሁኔታ የፈታ አይደለም፣ አልነበረም እና የግጭቱ በጣም active phase ኡ ከአድዋ ድል ጥቂት ዓመታት በኋላ ቆመ ማለት ብንችልም ወደ ግጭት ያስገቡት ነገሮች፣ factor ኦች፣ element ኦች in different ways ቀጥለዋል። እንግዲህ በኢትዮጵያውያንም መሀል እና በኢትዮጵያውያንና በአውሮፓውያንም መሀል ወይም ደግሞ በዚህ በአካባቢያችን ማህበረሰቦችና entities መሀልና በራሳቸው መሀልና ያ ግጭት የቆመ አይደለም እና ብዙ ወገኖች ያን ጊዜም ቢሆን፣ ከጦርነቱ ማግስትም ቢሆን፣ ከዛ በኋላ ዘለግ ላለ ጊዜም ቢሆን ገና ቀረብን ነገር ሊቀርብን አይገባም፣ ይሄ ነገር አላግባብ ተወስዶብናል፣ ያገኘነው አንሷል በሚል መነሻ ለመቀልበስ፣ ለመለወጥ፣ እንደገና ሁኔታቸውን ለማሻሻል የሚያደርጉትን ነገር አላስቆምም እና in a way ግጭቱ የጂኦፖለቲክስ ምሁራን እንደሚሉት አንዳንድ ቦታ ላይ frozen conflict አላለም፣ መቋጫ ያላገኘ፣ active አይደለም፣ ነገር ግን resolved ያልሆነ አይነት conflict ምናልባት በዛ ደረጃ የሚገለጥ እንኳን ባይሆን ብዙ ያልተፈቱና ያደሩ ሁኔታዎች የነበሩበት ነው እና ይሄ በድል ኢትዮጵያ ነፃነቷን አስረግጣ የምዕራባውያንን ሙከራ እዚህ አካባቢ አስቆመች፣ አለቀ በቃ የሚለው ትርክት ይህንንም የለም፣ ያደረ ነገር ብዙ አለው፣ የቀረ ነገር ብዙ አለው። ሁሉም አካላት ምናልባት በተለያየ በሌላ መልክ ይህንን የሚያመች ጊዜ ሲኖር እና ሁኔታ ሲፈጠር መልሰን እንደገና የምንከፍተው ነገር ነው የሚለውን ነገር ይዘው ለጊዜው ብቻ disengage እንኳን ባይሆን from active confrontation እንትን ያሉበት ነገር መሆኑ ልብ ማለት አለብን። ይጠቅማል።
ምክንያቱም ቅኝ ግዛት ራሱ እኮ ገና እየጀመረ ነው።
አዎ አዎ
67 ዓመት 1960ዎቹን እንኳን ብንወስድ እንደው ማብቂያው 67 ዓመት ከአድዋ በኋላ ይቀጥላል።
አዎ
በአካባቢያችንም በዓለም ዙሪያ የዓለም የፖለቲካ መዘወሪያ አንዱ ርዕዮተ ዓለምም material እና historical political condition ኑ imperialism ነበር፣ ቅኝ ግዛት colonialism ነበር። ስለዚህ አድዋ እሱን ላይ የላከው ቀውስ ያወጣው ቀውስ አለ። ግን ያ ቀውስ በሙሉ ቅኝ ግዛት አስቆሞ ሰላምን ያመጣ አይደለም።
ይሄ እንዳለ ሆኖ እዚህ አካባቢ Greater Horn በአጠቃላይ ወስደን አድዋ የፈጠራቸው አዳዲስ facts on ground፣ ከዚህ ቀደም በ mobilization እና በ restoration dialectics ያነሳናቸው ነገሮች አሉ አይደለም? ከዛ በፊት የነበረው የእነዚህ ነገሮች dialectics እና ከዛ በኋላ የመጣው የእነዚህ ነገሮች dialectics በተወሰነ ደረጃ አዳዲስ element ኦች ብቻ ሳይሆን በቋሚነት mobilize ማድረግ ወይም ደግሞ አንድ ነገር restored እንዲደረግ ወይ ሙከራ ማድረግ ወይም በተለያየ አይነት መልክ አንዱ አንዱን መነሻ አድርጎ we have to continuously mobilize because there is this threat በሚል የሚፈጠረው የ mobilization እና restoration እሳቤና እንቅስቃሴ የቋሚ የዚህ አካባቢ ፖለቲካ ገጽታዎች ይሆናሉ ማለት ነው። አሁን እኔ እናንተ ዝም ብለን በምርመራ ይሄ ይሄ ይመስላል የምንለው ሳይሆን በግልጽ በአደባባይ የአፍሪካ ቀንድ ፖለቲካ ማጠንጠኛዎች ይሆናሉ። አንዳንድ ቦታ ላይ የተፈጠሩት አዳዲስ entities fundamental የፖለቲካ እና የ statecraft ማጠንጠኛቸው permanent mobilization ይሆናል።
Mobilization ይሆናል። ትክክል።
በሌላ በኩል ደግሞ በዛው ልክ ይሄ አድዋ የፈጠረው ወይም ወደ አድዋ ያመራው ባዕድ እንቅስቃሴ የፈጠራቸው አዳዲስ ሁኔታዎች በብዙ ረገድ መለወጥ ያለባቸው፣ ቢያንስ መሻሻል ያለባቸው፣ እንደ አዲስ ደግሞ ሊመረመሩና እንደገና ሊሰሩ ይገባል የሚለው እሳቤም እንደዚሁ fairly permanent ነው። በቀላል ቋንቋ ባህር በር ላይ ወይም በጣም ወደ ባህር በሩ ተጠግቶ ያሉት እና በቅኝ ግዛት እንቅስቃሴው ዘመን የተፈጠሩት entities ከዛ በውስጥ በአብዛኛው በኢትዮጵያ ውስጥ ካለው formation ጋራ ያላቸው relationship፣ የሚሄዱበት ግንኙነታቸው፣ የሚወስዱት ነገሮች continuously የሚያነሷቸው የ restoration theme አንስተው የሚቀጥሉ፣ ለዛም ደግሞ mobilize ማድረግ ከዚህም side እነኛም ስሮች እንትን recur ያደርጋሉ እና recur የሚያደርጉ እና አንዳንድ ቦታ ላይ permanently on war footing አይነት በሚመስል አይነት ሁኔታ mobilize የማድረግ ነገሮች ትናሉና ምንም እንኳን እነኚህ themes፣ እነኚህ እንቅስቃሴዎች፣ እነዚህ አይነት መልክ ያላቸው እንቅስቃሴዎች ከዛ ቀደምም ወደ ኋላ ሄደ ወደ ቢያስፈልግ ወደ 16ኛው ክፍለ ዘመን ድረስ እና ከዛ በፊት የሚያስኬድ ነገር እንኳን ቢኖር ከአድዋ ይሄ ቀጥታ ኢምፔሪያሊዝም እንደ colonialism form ከጀመረበት ጊዜ በኋላ ያለው ነገር የተወው ነገር ከአድዋ ጦርነት conclusion በኋላ የቆመ ነገር አይደለም እና የቆመ ነገር ብቻ አይደለም ሳይሆን በቋሚነት የቀጠለ፣ አንዳንድ ቦታ ላይ essence of continuity of entities as well as of the relationship between the various entities እየሆነ ይመጣል የሚል ነው።
Mobilization ውስጥ አይደለም ማለት
ይሄኛው ትንሽ
ትክክል።
አካባቢው በጣም volatile ነው ይላሉ አደለ?
አዎ
የአፍሪካ ቀንድ አካባቢ።
አዎ።
ዮናስ እንግዲህ እዚህ ላይ ትንሽ እንድትጨምርበት ብዬ ነው። ልክ ሁል ጊዜም መረጋጋት የሌለበት ነው። ሁል ጊዜም የግጭት መፍለቂያ ነው።
እንደውም ግጭት
ሁል ጊዜም የ confrontation እና የጠብ ፍለጋ ቦታ ነው ይባላል እና በተለይ በኢትዮጵያ በኩል ደግሞ ቁጥሩ ብዙ ሕዝብም ያለበት በመሆኑም ሊሆን ይችላል፣ አላውቅም። እንደገና ደግሞ በድንበር አካባቢ ያሉ የህዝቦች ተመሳሳይ ቋንቋ፣ ተመሳሳይ ባህል፣ ተመሳሳይ ሁኔታዎች መጋራትም ደግሞ አለ። ግን ያም ሆኖ ሁል ጊዜ ጥርጣሬ መሆኑ ምንድን ነው?
ትክክል፣
ከዚሁ ጋር አያይዘን ማየት እንችላለን ወይ በሚለው።
በጣም ትክክል። እኔና ተካልኝ እንደውም አንድ ጉባኤ ላይ በነበርንበት ሰዓት አንድ ምሁር ያቀረበው ላይ ድምዳሜው ምንድን ነው? በቃ እናንተ እኮ ፖለቲካችሁ ፖለቲካ የሚባለውን ነገር አልገነባችሁ። Pre political ማለት ቅድመ ፖለቲካ ላይ ነው ያላችሁ። ስለዚህ አሁን እንደገና አሁን ነው ማለት በዚህ ዘመን እኮ ነው የተነጋገርነው እና ፖለቲካ መጀመር አለባችሁ የሚል እሱን ነው ሲጠይቅ ነበር። በኋላ አሁን ምን እያልከን ነው ማዚ? አሁን አንቺ ያልሽውም እሱን ነው ያለው። በቃ አካባቢያችሁ የኢትዮጵያ ሆነ የአካባቢው የአፍሪካ rational ያልሆነ ግጭቶችና መበላላቶች ያለበት፣ violence በጣም ግጭት የበዛበት ፖለቲካ ነው። እሱም ፖለቲካ አይደለም። የፖለቲካችሁ መገለጫ እሱ ስለሆነ ፖለቲካ ስላልሰራችሁ ነው፣ dialogue አላረጋችሁም ያለ። አሁን አንቺ የምትይው ብዙ ጽሁፎች ላይ አሉ። አሁን ተካልኝ እያለ እንዳሞ ያለው አይ ይሄ እኮ mobilization ውስጥ dialogical element አለው፣ dialogical ያልሆነም element አለው። በሁለቱ መካከል ውስብስብ አለው። አድዋ ላይ የተንቀሳቀሰው ሰፊ ሀገራዊ dialogical እና ከ dialogical ዙሪያ ያሉ ሌሎች የታሪክ ፍሰቶች ቀጣዩን የኢትዮጵያ ዘመናዊ፣ የኢትዮጵያ ብቻ ሳይሆን የአካባቢውን የቀጠናውን ዘመናዊ የምንለውን ፖለቲካ ቀርጾታል። ጽንሰ ሀሳባዊ ያው ለመተንተኛም እሱን ይዘን ብንገባ ሁለቱንም ለማየት መነጋገራቸውንም እናያለን። ግጭቱንና በሰላምና በጦርነት መካከልም የቆመውን ቦታ አሁን ኢትዮጵያና ኤርትራን እንል ነበር። ሰላምም ያልሆነ ጦርነትም ያልሆነ ብለን 10 ዓመት 15 ዓመቱ እንደዛ ብለነው ነበረ።
No peace no war የሚሉት
አዎ፣ no war no እሱን ብለናል። እሱ አንዳንድ ቦታ ላይ ከአድዋ በኋላ ገጾቹ የእኛን የፖለቲካ ምዕራፎች የምናይባቸው መነጽሮች ቢያገለግሉ ብዙ ነገር እናያለን ነው። Mobilization ኑ ቀጥሏል። Mobilization ኑ dialogical ም ነው። ከ dialogical ውጭ መድፋፋትም መቀማማትም ዝርፊያም ሊኖርበት ይችላል። ግጭትም ሊኖርበት ይችላል። ግጭትና ሰላም ያልሆነም ሊሆን ይችላል። ዋናው ነገር mobilization፣ restoration እና ደግሞ ሪፎርም መስተጋብራቸው ተቃርኗዊ መስተጋብሩን ወይም dialectic ይዘው አድዋ የተውልን ወርሶ ነው ይሄዳሉ የሚል ይመስላል። በጣም ፋይዳ ያለው ምንድን ነው? እኛ ሁሌ በምዕራባዊ የፖለቲካ ፍልስፍና ውስጥ ፖለቲካ ምንድን ነው? What is political፣ ምንድን ነው constitute ምንድን ነው ፖለቲካ የሚለው debate አለ፣ ያላለቀ debate። እኛ ሀገር ፖለቲካ የላችሁም ተብለንም ብለንም ስለምን ምንተነትን ግጭት ነው ስላለ አናስበውም። ስለዚህ አንዱ መልስ የምሰጠን ፖለቲካ ማለት እንግዲህ በኢትዮጵያ አንዱ ልናይበት የምንችለው ገጽ በ mobilization፣ በ restoration እና በሪፎርም መካከል ያለ dialogical እና non dialogical his ታሪክ ነው ብለን ጽንሰ ሀሳቡን ልንተነትን የምንችልበት ግብዣ አቅርቦልናል። ከ political science ይሄን ክፍል ውስጥ ነው ይሄን የማየው ታሪክ የሚሰጠን፣ የምርመራ ታሪክ የሚሰጠን የሚከፍትልን በር ይሄ ነው።
በር።
ዛሬ ስለ በር ብዙ እያወራን ነው።
ሌላው ደግሞ በኋላ በሶስቱ ጉዳዮች dialectic ውስጥ የምናየው ልናየው የሚገባና መረሳት የሌለበት እና ጦርነቱ ካለቀ በኋላ ወይ የተደረጉትን ነገሮች በደንብ እንድንረዳ፣ በተለይ በኢትዮጵያ ውስጥ በውስጥ የሆኑትን ነገሮች እንድንረዳ ልብ ልንለው የሚገባው ሌላው ነጥብ ምንድን ነው? በጦርነቱ ጊዜ በዛ ወቅት የሆኑት ነገሮች important ናቸው። ጦርነቱ ተጀምሮ ክተት ታውጆ እንቅስቃሴ ከተጀመረበት እና እስከ መጨረሻው የፍልሚያ ድረስና ከዛ በኋላ ባሉት በተለያየ front ቀጥሏል ብለን የለም፣ በዛ ጊዜ በተደረጉት የትንቅንቅ እንቅስቃሴዎች ውስጥ የተደረጉ ነገሮች በጣም important ናቸው። ማን ከማን ጋር ተሰለፈ፣ እነማን መስዋዕትነት ከፈሉ እና በዛ ምክንያት ምን ምን አይነት ትስስሮች ይፈጠራሉ። አሁን እንግዲህ ለብዙ ዓመታት የቀጠለ ነው። ምናልባት active የጦርነቱ ጊዜ የሰሜኑን ግጭትና አድዋን እንደ መቋጫ ከወሰድነው more or less ከአንድ ዓመት እንደዚህ ዘለግ ላለ ጊዜ የሆነ ነው። በኋላ የሆነውንም ነገር ደግሞ ካካተትነው several years ብዙ የሚያገናኙ፣ ብዙ ትብብርን የሚጠይቁ፣ ብዙ መስዋዕትነትን ያስከተሉ እና በዛ ምክንያት በሰዎች መሀል ቀረቤታን፣ ፈረንጆቹ camaraderie የሚሉትን የመተሳሰር፣ አብሮ ተሰልፎ አብሮ መሞት ቀላል ነገር አይደለም።
ትብብር፣
አንዱ አንዱን ለመሸፈን፣ ለመከላከል፣ አንዱ አንዱን ለማዳን፣ የወደቀን ማንሳት፣ እንደዚህ አይነት ነገሮች እና በዋነኝነት ደግሞ መስዋዕትነት መክፈል፣ እነዚህ ነገሮች ቀላል ነገሮች አይደሉም እና ልክ ይሄ active የጦርነቱ ሁኔታ ሲያልቅ የሚያስከትሏቸው ነገሮች አላቸው፣ ፋይዳ ይኖራቸዋል ነው።
ፋይዳ ይኖራቸዋል፣
ማን ነው recognized መሆን ያለበት? ማን ነው መሸለም፣ መመስገን፣ መወደስ ያለበት? ማን ደግሞ ለዛ አስተዋጽኦ፣ ለዛ ለተከፈለው ዋጋ ማን ምንን መጠየቅ ይችላል? ምን አዳዲስ መብቶች ያጎናጽፋሉ? እነዛ ምን አዳዲስ ጥያቄዎችን የመጠየቅ መብትን፣ ምን አይነት አዳዲስ demands ያስከትላሉ የሚለው ነገር በጣም መሰረታዊ ነው። በኋላ በሁለተኛው የጣሊያን ወረራ ለጊዜው የተቋጨው በፋሽዝም ድል ቢሆንም ለ5 ዓመት ያልተቋረጠ በሁሉም መስክ ከተለያየ ማህበራዊ መሰረት አቅጣጫ የተደረገ ትግል አለ። ያ ዘለግ ላለ ጊዜ አብሮ ብዙ ነገር የተደረገበት ነው እና የሰውን የእያንዳንዱን individual initiative ም ጭምር ያካተተ ነው።
ለሀገር በአርበኝነት ሄዶ መሞት፣ መሰለፍ፣ መታገል። እና ከዛ በኋላ እንደምናየው በጣም ብዙ ጥያቄዎች ናቸው የሚነሱት። ማን ምን አደረገ? ማን ለስንት ዓመት ተዋጋ? እነማን ናቸው በቦታው ያልነበሩት ወይም ያጎደሉት? ይሄ intense የሆነ debate ያስከትላል እና እስከ አብዮቱ ዋዜማ ድረስ ይሄ ያልቆመ ነገር።
ሌላ dialogue፣ ሌላ ክርክር፣ ሌላ እንግዲህ አዝማሪዎቹም ታሪክ የሚዘግቡትም ሰዎች፣ ተራኪዎቹም በቀደም ሽለላና ፉከራም የሚያደርገው ነገር ይቀጥላል።
ሌላ ክርክር፣ dialogue።
Conversation ኑ በተለያየ አውድና ድርሰት ውስጥ ይቀጥላል ማለት ነው።
አዎ፣ እና ኢትዮጵያውያን እርስ በርስ የሚነጋገሩበትም የኢትዮጵያ ገዢ አካላት መሳፍንቱም መኳንንቱም ይሁን ነገስታቱ፣ in this case ንጉሰ ነገስቱ፣ ከንጉሰ ነገስቱ ጀምሮ በተለያየ ደረጃ ሰዎች address የሚደራረጉበት፣ classify የሚደራረጉበት ቋንቋና እንትን ሁሉ የግድ ይለወጣል።
ሲቀባበል የሰማሁት ነው። አርበኛው ድል በኋላ እኔ ቅጠል በላ እያለ ይፎክራል እና አንድ ገበሬ ደግሞ የኔን ፍየል ታዲያ ማን የበላ እሱ ቅጠል ከበላ?
በጣም
በጣም አሪፍ ነው። እና እነኚህ በጣም አስፈላጊ ነገሮች ማን ምን አደረገ ብቻ ሳይሆን በዛ በጦርነቱ ጊዜ ማን ምንን ባለማድረጉ ጥሩ ነገር ሰራ ነው። በዛ context ውስጥ ከሚጠበቅበት ነገር ውጪ ምን አደረገ፣ እንዲህ አይነት እንዲህ አይነት በደል፣ እንዲህ አይነት እንዲህ አይነት ሁኔታ ውስጥ የነበረ ሰው፣ እንዲህ አይነት ቅሬታና ንዴት ውስጥ የነበረ ሰው በጦርነቱ ጊዜ እንዲህ አደረገ፣ እንዲህ እንዲህ አይነት ነገር ማድረግ ይችል የነበረ ኃይል ቂሙን ባይረሳና ቂሙን ቢይዝ ኖሮ እንዲህ እንዲህ ሊያደርግ ይችል የነበረ ኃይል እንዲህ አደረገ፣ ያኮረፈ፣ ያ ሁሉ እና እነኚህ በጣም important ናቸው።
ያኮረፈ የቆዘመ
በኋላ ለሚመጣው ለማን ምን ይገባዋል፣ ለማን ነው ደግሞ ምንም የማይገባው፣ እንዲህ ማድረግ አይገባም። ምክንያቱም እንዲህ በዛ ጊዜ በመከራ በጭንቅ ጊዜ በዛች በችግር ጊዜ እንዲህ እንዲህ ላደረገ ኃይል ይሄ አይገባም።
ያጣውና የመስዋዕት የከፈለው ነገር ስላለ ስለዚህ mobilization ኑ ከ restoration ጋር አብሮ ይሄዳል። ምን restore እናርግለት ይመስላል አደለ?
አዎ፣ ያን ማለት ነው።
እዛው
ለዛ ይሄ ልብ ሊባል ይገባል ነው። That moment of standing together is by itself ያ moment ም important ነው።
ትክክል።
አዳዲስ dynamics ይፈጥራል፣ መረሳት የለበትም ለማለት ነው።
በጣም
Narratives ም በዚህ ውስጥ ነው የሚፈጠሩት በኋላ እና intense የሆነ debate አለ። የመጨረሻ ላይ ከአድዋን ተከትሎ የሚመጡ አንዳንድ ሰዎች እንደ ሪፎርም ወይም በተለመደው ቋንቋ እንደ ማዘመን ነገሮችን በተለያየ አይነት መልክ ምክንያቱን ለተደረጉ ድርጊቶች ምክንያትን ሲያቀርቡ የሚገለጹባቸው ለምን ይሄ ተደረገ የሚባለው ነገር አንዳንድ ጊዜ ተያያዥነታቸውን ከጦርነቱና ከጦርነቱ በፊትና ከጦርነቱ immediate aftermath ጋር መያያዛቸው ግልጽ አይደለም። ሁል ጊዜ ግልጽ አይደለም። አሁን ቅድም ያልኩት አይነት በጦርነቱ ጊዜ የተፈጠረው ሁኔታ ከዛ በኋላ የመጡትን ነገሮች አስከተለ ብለን እኛ እዚህ ብንገልጸው መረጃችሁ ምንድን ነው ነው? አሁን ይሄን ያደረግኩት ዳግማዊ አፄ ምኒልክ እንዲህ እንዲህ አይነት initiative አመጡ ወይም እንዲህ እንዲህ ያደረጉ ብል ይሄ በአድዋ ጊዜ ከተደረገው mobilization እንትን ጋራ ምን ያገናኘዋል የሚለውን ጥያቄ ሰው ቢጠይቅ በቀጥታ ምንም የማያከራክር መልስ መስጠት የሚያስቸግርበት ሁኔታ አለ።
Mobilization
ምክንያቱም ብዙ ጊዜ አንዳንድ moral argument ነው የሚያደርጉት ራሳቸው አንዳንድ የሚወስዷቸውን initiatives፣ በየቦታው የሚደረጉት initiatives እንዲህ ለገሌ አስበው፣ ለድሃው መበደል አስበው ወይም ደግሞ አለ Normative የሞራል እነሱም እንዲህ ነው የሚያቀርቡት እንጂ ክርክር ይመጣል ሳይሆን ወይ ይሄንን ይላሉ ወይም ደግሞ ይሄንን ነገር እንዲህ እንዲህ ያደረግነው እንደ አውሮፓውያን ለማድረግ
Normative የሆነ ክርክር ይመጣል። ወደ ሪፎርም
ከነሱ፣ አዎ፣ ከነሱ ወስደን ከነሱ ተምረን እንዲህ ቢደረግ ጥሩ ነው የሚለው ከነሱ ምክር ወስደን ብለውም የሚሉበት ጊዜ አለ።
ምን እያልከን ነው?
ግን
ይቅርታ፣ የ mobilization ውርስ የሆኑ አንዳንድ የፖለቲካ dialogue ኦች፣ ንግግሮች፣ መስተጋብሮች ሲቀርቡ ወይ በሪፎርም ሊቀርቡ ይችላሉ፣ ወይ በ restoration ላይቀርቡ ይችላሉ ነው።
ላይቀርቡ አይቀርቡም።
አንዳንዴ በሪፎርም አንዳንዴ በ moral discourse ም ሊመጡ ይችላሉ ነው።
ሪፎርም የሚለውን ነገር እንደ አለ አይደለም ይሄ በሚቀርቡበት discourse literally መውሰድ የለብንም።
ገብቶናል። አዎ እሱን
Literally ይህን ለማሻሻል ይሄ አካል ስለተጎዳ ይህን ከአውሮፓውያን ተምረን ለማዘመን እና ሀገራችንን እንደሰለጠኑት ሀገሮች ለማድረግ የሚለው discourse ውስጥ ያለውን actual ለድርጊቶቹ ወይም ለ initiative ኦቹ ዋና motive force የሆነውን ነገር ማስክ የሚያደርግበት ሁኔታ አለ ማለት ሊሸፍነው ይችላል።
ሊያደርግ ነው።
ስለዚህ በዚህ ምክንያት እኛ ይሄ እንደገና አንዳንድ restorative initiatives ዝም ብለው ከበጎ አስተሳሰብ ወይም in the language of good governance or good government or in the language of reformer or in the language of modernizer አድርገን የተለመደው ይሄ ነዋ።
ዘመናዊነት አዎ
ለምንድን ነው እዚህ ነገር ላይ ተመላልሼ የምመጣው? ቶሎ ተብሎ ነው። ቀዳማዊ ቴዎድሮስ ጀምሮ ያሉት ነገሮች ሁሉ የማዘመን initiatives ናቸው። የአውሮፓውያኑን ምክር ተቀብለው የሚደረጉ ናቸው የሚለው ነገር በጣም እንትን ነው፣ hegemonic የሆነ discourse ነው።
ስና emulative ነው አይደል? አውሮፓን ለመምሰል የሚደረጉ ሙከራዎች ናቸው የሚል ገዢ ሀሳብ አለ።
አዎ አለ። አዎ ይሄ of course reinforce ስለሚሆነው ነገስታቱም ራሳቸው ይላሉ እና በውስጥ ግን in actual fact ያንን እንዲያደርጉ ያነሳሷቸውን ነገሮች አይገልጹም። Counterintuitive የሆነ አካሄድ እንትን ይላል የግድ ይላል።
ለምንድን ነው ይሄ? ምናልባት አውሮፓውያን የሚያደርጉትን ግፊት ይኸው ለእናንተ ስል እንዲህ ያደረግኩ በሚል ነው ወይንስ ከውስጥ ይህንን የሚያስገድዱ ሁኔታዎች እነሱን እንድትነግረን ፈልጌ ነው።
አዎ በቃ
ምንድን ናቸው? ምክንያቱም አንዳንዶቹ መዋቅራዊ ለውጥም ያመጣሉ አይደለ?
አዎ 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 አንዳንዶቹ እንግዲህ እንዳልኩት ነው የሚመነጩት ቅድም ካልኩት ነገር ነው።
በተወሰነ ደረጃ። እሺ።
ቀድሞ የተደረገው mobilization ያስከተላቸው ያመጣቸው ያስከፈላቸው ዋጋ አለ። እሱን የመክፈል መልክ እናንተ እንዲህ ስላደረጋችሁ የዚህ ሀገር ሰዎች ወይም እገሌ እገሌ እንደዚህ ስላደረግ ለአንተ ይሄንን አድርጌያለሁ፣ ለእናንተ ግን ይሄ አይገባችሁም አይነት እንደዚህ አይነት ነገር አይደለም የሚሆነው። ብዙ ጊዜ discourse ኡ ራሱ ሁሉ በሁሉ ቦታ ላይ በኋላ እናያለን ነው የባሪያ ንግድን አስቁም ያለው የባሪያ ንግድ መቆም አለ ብለው አፄ ምኒልክ እንደውም የባሪያ ነጋዴ አግኝቼ ገሌ ገሌ የሚባል አስቸግሮኝ ጦር ልኬበት እንደዚህ አድርጌያለሁ ይላሉ።
አይደረግም።
አሁን ነው እና ይህን እንደዚህ አይነቱን እንትን የምንሰማው ለአውሮፓውያኖቹ ለውጭ እንትን ነው። ምክንያቱም ከዛ እናንተ አሁንም ባሪያ ስለምትነግዱ በዚህ ምክንያት legitimacy ያላችሁ አይደላችሁም። ነገር ግን በ internal discourse ውስጥ ባርነትን አቁሙ፣ አትሽጡ ምናምን ምናምን የሚል ነገር አለው። ግን in actual practice on ground የምታየው ነገር በዛ ምክንያት እንደው actively ነገሮችን እንደገና አድርጎ እንትን አታይም። ስለዚህ ምንድን ነው እንደዚህ ነገሮች የሚያሰኛቸውና የሚለው ኃይል ከውጭው ጋር ካለው relationship ጋር የሚቀጥል ነው፣ የሚያያዝ ነው የሚሆነው።
የሚያሰኛቸው
የሰምና ወርቅ አይነት ነገር ነው።
አዎ አዎ። እና discourse ኡ የሚለን ሌላ ነገር የማዘመን የአውሮፓውያኑን የመቀበል ምክርም እንደው ቀልብ የመግዛት የመሰልጠን ነገር ቢሆንም እና ያ ደግሞ የለም ማለትም አዎ ከልክ
አይቻልም።
እንደውም ስልጣኔ እኮ ከአድዋ በኋላ ቃሉ ራሱ ምናልባት ማን እንደፈጠረው ባናውቅም በዛ ዘመን ነው የመጣው ቃሉ።
በላይም ደግሞ አዎ አዎ በዚህ ላይ አዎ አዎ
ከአድዋ ድህረ አድዋ ላይ ነው ስልጣኔ ራሱ እንደ ጽንሰ ሀሳብ የመጣው።
እና ከዛ ጋር የተያያዘ ነው። ነገር ግን የነዚህን የውስጥ የቀደሙ በጦርነቱ ጊዜ የተከናወኑ ሂደቶች እና አዳዲስ ኃይሎች አሰላለፍና የነሱን ግንኙነት በሚያይ መልክ እነኚህን reforms የሚባሉትን ነገሮች በሀገርኛ በውስጥ እና በወርቁ thank you ሰሙን ብቻ ሳይሆን እግዚአብሔር ይስጥልኝ።
ማየት ያስፈልገናል። በወርቁ ማየት አለብን። በወርቁ ማየት አለብን፣ ሰሙን ብቻ ሳይሆን። አዎ
የተለያዩ አጥኚዎችም እንግዲህ የሚያደርጉትን ወቀሳም ሆነ ሙግት በዚህ መንገድ እንዲያዩት ደግሞ የመጠየቅም ነው።
አዎ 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 በኋላ እንመጣለን። እንግዲህ አሁን ይሄ በጣም important የ ministerial system ሲጀመር ለምንድን ነው የንብረት ህግ አዲስ ሲወጣ በምንድን ነው? ብዙ ነገሮች አሉ በኋላ የምናያቸው። አፄ ምኒልክ ህዝቡን እንዲህ አታርጉት እንዲህ አታርጉት ብለው በየጊዜው ሲያወጡ ጦማር ሲልኩ ሲወቅሱ ምናምን
ጦማር ሲልኩ
ወራሻቸውንም
እነዚህ ሁሉ ጥሩ ቋንቋ ሰጥተኛል። ሰሙን ብቻ ሳይሆን ወርቁን ማየት የሚል ነው።
በጣም።
ከዛ በተሻለ መልክ ሊያስቀምጠው አልችልም። አመሰግናለሁ። እና እነኚህን ነገሮች እንያዝ ነው። አሁን እስካሁን ድረስ ያነሳኋቸው ነገሮች በተለያየ ደረጃ በብጥስጣሽም እዛም እዚህም አንስተናቸዋል። ግን አድዋን ቋሚ እዚህ አካባቢ በቋሚነት የሚፈጥራቸውን እና እስካሁንም ድረስ አብረውን ያሉትን ያልተቋጩ፣ ምናልባትም አዲስ አመለካከትና አዲስ posture ሁላችንም እስካልያዝን ድረስ በቀጣይ ለረጅም ጊዜ ለብዙ ዓመታት የሚያሟግቱን ነገሮች ለመረዳት እነዚህ መሰረታዊ አስተሳሰቦች ናቸው ለማለት ነው። እነዚህ አምስቱ ነጥቦች።
አይ፣ አንድ ዝም ብዬ እንዲሁ በሀሳቤ ሽው ያለብኝ ነው። Confederate States of Horn of Africa ብሎ የሚያሰባስበን ነገር መፍትሄ ሊሆን ይችል ይሆናል።
ወይም
ይሄ የእብደት ሀሳብ ነው።
አይ፣ ትክክል ነው።
እንደዚህ አይነት bold አዲስ አስተሳሰቦች ያስፈልጋሉ።
ያስፈልገዋል።
አሁን እስካሁን የዘረዘርናቸውና ገና በሚቀጥሉት ውይይቶቻችን ሁሉ የምንዘረዝራቸው ነገሮች እኮ እንዲህ እንዳንደማመጥ ጭምር፣ እንዳንግባባ ቀርቶ እንዳንደማመጥ ጭምር ያደረጉን ነገሮች መንስኤያቸውና ምንጫቸው ያ ዘመን ሆኖ በሂደትም ብዙ ሲጨማመርባቸው የነበሩ ነገሮች ስለሆኑ ከዛ ውስጥ ለመውጣት bold የሆነ፣ የተለመደው ቋንቋ out of the box የሆነ፣ አንቺ የእብደት አልሽው እንጂ ብዙ ወገኖች በነገራችን ላይ እንደዚህ አይነት ነገር ይላሉ፣ ያቀርባሉ። እና ይሄ ያስፈልጋል። አሁን እኮ እንመካከር የሚለው ደረጃ ላይ እኮ ኢትዮጵያ ውስጥ የተደረሰው ለብዙ ጊዜ ሲባል ነበር። በነገራችን ላይ እንመካከር የሚለው ራሱ እዚህ ምዕራፍ ላይ፣ እዚህ posture ላይ ስንደርስ እኮ የቀደመው ነገር አልሰራም ነው፣ አዳከመን። ሁላችንም ኢትዮጵያ ውስጥ ብቻ አይደለም፣ ከቅርብ ጎረቤቶቻችን ጋራ፣ ከወንድሞቻችን ከእህቶቻችን ጋራ ያለን ግንኙነትም እንደዚሁ has reached point of impasse። በቃ አያስኬድም። የመልሰን መልሰን መላልሰን እዛው አረንቋ ውስጥ እየገባን ተፈታ፣ ታረቅን፣ ተገናኘን፣ በአዲስ ጀመርን ስንል እንደገና መልሶ ይሄ የሚመጣው አዙሪት at one point መፍትሄ ያገኝ እንደሆነ በሚል ነው ይሄ እንወያይበት፣ እስቲ አዳዲስ ሀሳቦች ይምጡ የሚልም ነገር ያለው ይመስለኛል።
ጥሬ የሚሆነው
እዚህና እዚህ፣ እዚያና እዚህ ጠጋግኖ በ Band-Aid አይነት approach ለማለፍ አይደለም። ያም እንዳይሆን ነው የኛ ውይይት actually።
ደፋር ሀሳብ እንዲቀርብ
አዎ፣ የዚህ ውይይት ደግሞም በደንብ መሰረቱንና ታሪኩን ማወቁ የት ጋር ምን አይነት እጥፋቶች እንደተደረጉ፣ የት ጋር ምን አይነት አዳዲስ elements እንደመጡ።
በተለይ በግጭቶች መካከል፣ በግጭቶች ዙሪያ ያሉ dialogue ኦች፣ በ dialogue ኦች ዙሪያ ያሉ ግጭቶች እንዴት እየተናበቡ አንዱ አንዱን እየሸፈነ አንዱ አንዱን እየቀነሰ መጥቷል። በተለይ dialogue እና የውይይት የዚህ የሞቢላይዜሽንም የሬስቶሬሽንም የሪፎርም የምንለው dialogue ምንድን ነው የሚሰጠን ገጽ ለእኛ ምክክር ወይም ውይይት ወደፊትም ለሚደረጉ ነገሮች ምን ይሰጣል የሚለውን እንድናነጥር የሚረዳን ይመስለኛል።
የሚለው እና የምንደክምበት ነገር ያ አይደለም መዓዛ?
ነው፣ ልክ ነው።
እና ቀላሉ አይደለም። ስር የሰደዱ ነገሮች አሉ እና ግን intractable ደግሞ አይደሉም። እነኚህ በቃ ምንም መፍትሄ የሌላቸው መጠፋፋት የሚል ቋንቋ ሁልጊዜ በተነገረ ቁጥር ስቅቅ ይለኛል።
ስቅቅ ይልሃል።
እውነት ስቅቅ የማይለውም ሰው በእውነቱ ነው።
በቁሙ
እንግዲህ ለዚህ ነው how complex it is ማወቅ ግን hopelessness ን የሚያመጣ ሳይሆን እንደዚህ አይነት bold search for solutions, for ways forward ይጠቅማል በሚል እና አዎ፣ እና ደግሞ በእንትን እንድንሄድባቸው ነው።
ለአዲሱ ትውልድ ይጠቅማል። እሺ።
ሁሉም problem overnight ቁጭ ብለን ስለተነጋገርን ብቻ ቢቻል እንኳን ያ ቁጭ ብሎ መነጋገር ዛሬውኑ resolved አይሆንም።
አይፈታም።
ስለዚህ እንዴት ነው prioritize የምናደርጋቸው? እንዴት ነው እንደ process የምናያቸው የሚለው ነገር ላይ መነጋገር ያስፈልጋል። በዚህ ካልሆነ በስተቀር naive ነው የሚሆነው። Good intention ግን naivete እንትን ያደረገው ነገር እንዳይሆን ያስፈልጋል። በዚህ ነው ይህንን ደጋግሜ ሄድን ዘለቅን ስንል በ discussion ኣችን ቆይ እስቲ እንደገና እያልኩ
ታሪኩ ጋር እንቆይ፣ አውዱ ላይ እንቆይ።
እነኝን መሰረታዊያን ማጠንጠኛዎች አንርሳ እያልኩ ደጋግሜ የምለው ለዚህ ነው። በተለይ ደግሞ ለአድማጮቻችን በጣም የሚያደምጡት ሰዎች በተለያየ ደረጃ ስለ እነዚህ ጉዳዮች ያላቸው ግንዛቤ የሚለያይ ስለሆነ ብዙ ደረጃ የላቀ የዘለቀ ጥናትና ምርምር ያደረጉ ሰዎች ያሉትን ያህል በዚህ ረገድ እነዚህ አይነት ሂደቶች፣ ሁኔታዎች የፈጠሩትን ነገር በዕለት ተዕለት ኑሮ ብቻ እያየው በሰቆቃ በመከራ በችግር ውስጥ ላለው ኢትዮጵያዊ ወገናችንም ሆነ ሌሎች
ለመረዳት ፍላጎት
መረዳት ለሚገባቸው መረዳት ማስረዳትም ይጠበቃል እና በአዘቦቱ ቋንቋም ለማድረግ የመሞከር ነገር ነው። ይሄ complex የሆነውን
አዎ፣ በዩኒቨርሲቲ በትምህርት ቤትም ቢሆን ታሪክን ቶሎ የማንበብ ነገር አለ አይደለ? ንባብ ምንድን ነው? ንባብ ይገድላል፣ ንባብ ይቀትል ይላሉ አይደለ? በግዕዝ ምንድን ነው? Slow reading፣ ፈረንጆቹ slow reading የሚሉት ኒቼ ይላል። Slow reading፣ አንዳንድ መጽሐፍን ቀስ ብሎ ማንበብ፣ አንዳንድ የታሪክ ኩነቶችን ትንሽ እዛው ላይ ቆይቶ ትርጓሜውን ማምጣት ያስፈልጋል። በትርጓሜ ነው መዳን የሚቻለው። ወርቁ ጋር መድረስ አለብን። በሰሙ ከሄድን እውቀት ላይ አንደርስም። ንባብ ይቀትል ይሆናል።
ግልብ የሆነ ንባብ
እውቀቱ ጋር አያደርሰንም ጭራሽ ignorance ነው የሚሆነው ነው። ስለዚህ ምንም እኛ ቅር አይለንም። እዛው ጋር ብንቆይም አድዋ ዋዜማም አድዋ ማግስትም ጋር ብንቆይ እስከ ምርት እስካገኘን ድረስ፣ እስካወያየን ድረስ፣ ካጫወተን ድረስ የትም የምንደርስበት ችኮላ የለም።
ዝም አያሳስበንም።
አድማጮቻችን፣ ከዶክተር ተካልኝ ወልደ ማርያምና ከዶክተር ዮናስ አሻዬ ጋር የተደረገው ውይይት የዛሬው 13ኛ ሳምንት ነው። ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።